የኖርዌይ የሰላም ሽልማት እያሰቡበት ነው። ትክክል ነበርን ወይ አይደለም ወይ እየታመሱበት ነው። እንደ ኢትዮጵያዊ ዜጋ ጠቅላይ ሚኒስትር አብይ መሸለማቸው የሁላችንም ክብር አድርጌ ወስደዋለሁ። አይገባቸውም፣ ግን በሰሩት ስራ አይገባቸውም። ሁሉም እየጮኸ ነው፣ እየታዘበ ነው። እንግዲህ አንድ liability ብለው ያዩት የኢትዮጵያ ትልቅ የማትቆረጠም ባቄላ የወጣች እንዳለች አዩ። ልማታዊ መንግስት እድገታችን መንገዳችን ይሄ ነው። ነፃ ሆነን እንሄዳለን። ሉዓላዊነታችን አክብረን እንሄዳለን። ሁሉም ድህነትን በመዋጋት የሚያግዘን ሁሉ የኛ ወዳጅ ነው ብለናል። አሜሪካ ጠላታችን ነው ብለን አናቅም። ከግንቦት 83 በኋላ አጋራችን ናቸው የልማት ብለናል። አጋር ስለነበሩ አውሮፓ በሙሉ አጋራችን ነው ብለናል። ኤዥያ በሙሉ ጠላት ነው የምንለው የጀመርነውን የድህነትን የመዋጋት ጦርነት መንገድ ላይ ሆኖ ይህን ጦርነት ካከሸፈብን ብቻ ነው። መንገድ ላይ ቆሞ አትዋጉም ካለን ብቻ ነው። ይሄ ብቻ ነው ጠላታችን ብለን ነው ያስቀመጥነው። That's what President ኢሳያስ did። ከመንገዳችን ነው ያስወጡ። ኤርትራ ባላንጣ ሆኖ ይኑር አይኑር ለመርሳት ሞክረናል። ተወረን እኛ አልተቀየምንም። ወረራውን ቀለበስን። ከዛ በኋላ እንታረቅ ብለን መጮህ ጀመር። የልመና ያህል ለምነን ስላልተሳካልን እንግዲህ የራሳቸውን ሀገር እንደ በመሰላቸው የያዙ እኛ ራሳችንን እንይዛለን ብለን ለመሄድ ነው የሞከርነው። ከማንም ከሌላ ጋር ከማንም ጦርነት ውስጥ የገባ ነው የለም። ይሄ ነው የውጭ ግንኙነቱ መነሻዎች እነዚህ ናቸው የሚለውን ማየት ጠቃሚ ይመስለኛል።
Full fledged ጦርነት ነው የሚለው፣ ድንበሩ አይታወቅም። አሁን ባለው የአካባቢ ኃይሎች ጣልቃ ገብነት ያለው በ social media ያለው ጦርነት እናውቀዋለን፣ እያየነው ነው አይደለም? በዚህ ጦርነት ላይ ጥይት ጨምሪበት፣ አገራችን ሁሉም የአካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው። በ social media ሳይሆን በከላሽን ነው እርስ በርሳችን የምንበዳደለው። ስለዚህ በዚህ ሂደት ታንክ ቆርጦ ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ እሳት፣ በዚህ አደጋ፣ በዚህ ክርቢት የሚጫወት ኃይል የትም ይኑር በዛ ክርቢት ራሱም ይቃጠላል። ይሄ ፉከራ አይደለም። ስለ ጦርነት ካለኝ እውቀት፣ አሁን ስላለው አካባቢያዊ ሁኔታ ካለኝ እውቀት፣ ሲሪያ ውስጥ የነበረ አንድ ወዳጅ፣ በከፍተኛ ኃላፊነት ሲሰራ የነበረ አንድ የUN ወዳጅ አለ። ቁጭ ብዬ አነጋግሬዋለሁ። ስማ ስማ ስዬ አለኝ፣ የማታ ማታ በዚያ የሲሪያ የሚባለው ጦርነት ከ30 በላይ አገሮች እጃቸው አስገብተዋል። የየራሳቸው ታጣቂ ፈጥረዋል። መቋጫ ወደሌለው ውድመት እንደወሰዳት ደግሞ ይታወቃል። እኛ ብዙ ጉድ ያለብን፣ ብዙ ጠላት ያለብን ሀገር ነው። በዚህ አስቸጋሪ አካባቢ የቆምን ሀገር ነው። የምንወስደው፣ የምንናገረው፣ የምናደርገው በደንብ የታሰበበት መሆን አለበት። ወደዚህ ሊወስደን የሚችል መሆን አለበት። አይገባም፣ በፍጹም አንፈቅድም።
ኢትዮጵያ ውስጥ ኢሳያስ ገብቶ በአብይ ግብዣ የኢትዮጵያን ሁኔታ ሲያተራምስ ሌላ ጥቅም አለን የሚል ይህን የሚቃወም ዝም ብሎ ያያል፣ ይጠብቃቸዋል፣ ቆሞ ያያል ብሎ የሚያስቡ ካሉ ጅሎች ናቸው። የኢትዮጵያን የውስጥ ችግር ኢሳያስና የኢትዮጵያ የእሱ ወረራ ያስከተለው ችግር ራሳችን ከመፍታት ይልቅ በኃይል በዚሁ መልክ በትግራይ ሕዝብ ላይ ያቀናው ግፍ፣ ጭፍጨፋ፣ ወንጀል ጦርነት ማወጅ ከፈለጉ ሌላው ቆሞ ያየናል ብለው የሚያስቡ ካሉ ተሳስተዋል። አይሆንም። የጦር አውድማ ትሆናለች። ሌሎችም ይገቡበታል። ማንም ቆሞ የሚያይ
የእጅ አዙር ጦርነቶች ማለት ነው።
ኤርትራ እዚህ ኢትዮጵያ ውስጥ ገብቶ ከአብይ ጋር ተሰልፎ የኤርትራ ጦር intervention ኢትዮጵያ ውስጥ አለ ከተባለ ሌሎቹ እንዳይገቡ በዛ መልክ ማን ይከለክላቸዋል? ቤንሻንጉል ጉሙዝ ማን እንደሚገባ፣ ኦሮሚያ ማን እንደሚገባ፣ ሶማሊያ ማን እንደሚገባ ማን ያውቃል? ክፍት ነው ለሁሉ። ይህችን ሀገር ለመበተን የሚፈልጉ ሁሉ እድል ያገኛሉ፣ እድል ያገኛሉ። ሰው እየተጫወቱት ያሉት እሳት የመጫር፣ እሳት የማንደድ ጉዳይ ማቆም አለባቸው። ለዚህ ነው የራሳቸውን እድሜ ነው የሚያሳጣው። ምክንያቱም ከጎረቤቶቻችን ከሁሉም የምናየው ያለው ይኸው ተመሳሳይ ነው። ሶማሊያ እየተካሄደ ያለው ጦርነት የሶማሊያ ባለቤት ሆኖ የያዘው ሶማሊያ አይደለም። ብዙ ግሁድና በድብቅ እጆች፣ ብዙ እጆች አሉበት።
አንድ ግን መታወቅ ያለበት ነገር ምንድን ነው? እኔ ለምሳሌ ትግራይ ውስጥ ያጠፋ ሰው በጥፋቱ ልክ ስራው እንዲያወጣው እንዲደረግ እፈልጋለሁ። ለዚህ የምከላከልለት ምንም እንትን የለኝም። እኔም በነበርኩበት ጊዜ ያጠፋሁት ነገር ካለ በጥፋቴ ልክ እንድለካ እፈልጋለሁ። የምከላከለው ነገር የለም። ግን ይሄ አንድ መታወቅ ያለበት ነገር ምንድን ነው? ከዚህ አልፎ የትግራይን ህዝብ እንደ ህዝብ የሚያጠቃ መስሎ ከታየ ግን ይሄን አልቀበልም። ለማንም ህዝብ እንደዚህ እንዲመጣ አልቀበልም። ከዛ አልፎ ደግሞ ከትግራይ የመጣሁ ስለሆንኩኝ፣ የትግራይ ሰው ስለሆንኩኝ በትግራይ ላይ ያነጣጠረ፣ በህዝብ ላይ ያነጣጠረ፣ ከጥፋተኞች በላይ አልፎ የትግራይን ህዝብ አንገት ለማስደፋት የሚሞክር መስሎ ሲታየኝ አልቀበለውም። እና ይሄ በጣም ለምሳሌ ብዙ ነገሮች አሉ። መጀመሪያ ዶክተር አብይ ሲመጣ ከማንም በላይ ትልቅ support የነበረው ትግራይ እንደሆነ አውቃለሁ። እንኳን መጣልን ያለው ባልበላነው ባላጠፋነው ጥፋት እኛ እንትን እየተደረግን ከዚህ እንገላገላለን የሚል ስሜት ነበረው። ኋላ እየቆየ ሲሄድ ግን ንግግሮች አሉ፣ የትግራይን ህዝብ የሚያስከፉ ንግግሮች። ከማንም በላይ ብዙ ዋጋ ከፍሏል የትግራይ ህዝብ። እነዛ ንግግሮች ብቻ ግን አይደሉም፣ ተግባር ያያል የትግራይ ህዝብ። በሻዕቢያና በኢሳያስና በዶክተር አብይ መካከል የሚደረገው ግንኙነት የትግራይን ህዝብ አግሎ የትግራይን ህዝብ ችግር ውስጥ ለመክተት የሚደረግ ያለ conspiracy ነው ብሎ ያምናል። Perception ነው ይሄ። ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ግን ይሄ perception አለ፣ በብዙ ሰው አለ።
ይሄም የእርሶስ perception ነው?
ቆይ ቆይ ልንገርህ። አማራ ክልል ላይ የሚነሳ አካኪ ዘራፍ አለ። በጣም ብዙ አካኪ ዘራፍ አለ። ወልቃይትን እንወስዳለን፣ ራያ እንወስዳለን የሚል። አሁን ያሉት የአማራ ክልል መሪዎች የለውጡ እንትኖች ናቸው። ለውጡን ካመጡት ሰዎች in fact ከፍተኛውን ድርሻ የምንወስድ እኛ ነን የሚሉ ሰዎች ናቸው። ይህንን ሲያደርጉ በጎን ደግሞ መንገድ ይዘጋል። ወደ ትግራይ የሚሄደው መንገድ ሲዘጋ የማዕከላዊ መንግስት ይህን መንገድ ለመክፈት የሚያደርገው ነገር የለም። እነዚህ ተግባር ናቸው፣ ንግግር አይደሉም። የማዕከላዊ መንግስት የትግራይ ህዝብ ራሱ ያውቃል ያለ ነው የሚመስለው የትግራይ ህዝብ። ምክንያቱም ማዕከላዊ መንግስት መንገድ የሚዘጋውን ይህን ማድረግ የለብህም አቁም አላለም። ይሄ በኃይል በጉልበት የተወሰደብን እናስመልሳለን፣ የተወሰደብን የሚሉትን ተወስዶ ነው አልተወሰደም ሌላ እንትን ነው። ይሄን እናስመልሳለን ብሎ አካኪ ዘራፍ የሚሉትን አቁሙ አላላቸው። በህጋዊ መንገድ እንፈታለን አላላቸው። ከኢሳያስ ጋር የሚደረገው shuttle ይታወቃል። እነዚህ ነገሮች በሙሉ በእኛ ላይ የመጡ፣ እኛን አደጋ ውስጥ ለማስገባት የመጡ መሰባሰቦች ናቸው የሚል አመለካከት አለው።
ይሄ በሚኖርበት ወቅት ከማንም በላይ ህግ የሚያከብር፣ ሌቦችን የሚጠየፍ ህብረተሰብ ቢሆንም፣ አይ ይሄ ጉዳይ ለእነሱ ብቻ የመጣ አይደለም፣ ለእኛ የመጣ ነው። ስለዚህ ዋናው አደጋ ራሳችንን መከላከል አለብን የሚል አቋም ይዟል። ይሄ ነው። ይሄ አይደለም የሚል አመለካከት እኔም የለኝም። የዚህ አይነት ይሄ የሚደረገው ነገር እንደሱ አለመሆኑን የሚያሳይ እንትና ላይ ስራ ላይ ነው።
ዋጋ ክንከፍል ንኽእል ኢና። ህልኽ ኣይኮነን እዚ። እሞ ናበይ ደኣ ክንከይድ? ክነጥፍአኩም ኢና እንተዘይተንበርኪክኩም፣ እንተዘይተገዚእኩም፣ ሰጥለጥ ኢልኩም እንድዩ ዝበሃል ዘሎ። ዋይ ንግዛእን። ቀደም ንጣልያን ኣይተገዛእና፣ ንፈረንጂ ንግብፂ ኣይተገዛእና፣ ንሃይለ ስላሴ ንምኒልክ ኣይተገዛእና፣ ንደርጊ ኣይተገዛእና። ሕዚ እውን ከምኡ ገይሩ ሰጥለጥ ከብለኩም እየ ዝብለና ኣይንቕበልን። በቃ እዚኣ መስዋእቲ ትሓትት ኮይና መስዋእቲ። ሓድነት ይሃለወና፣ ብቑዕ ኣመራርሓ ይሃለወና ጥራሕ። ኣብዚአን ክልቲአን ንርገፅ፣ ዕላማና ንፁር እዩ።
ነዛ ኣደ እዚኣ ጠሊምካ ክእቶ ሓመዳ ኣይኮነን ዝቕበለኒ። ናይዛ ኣደ እዚኣ ወነ ዘየለዓለ ወለዶ እንታይ ወለዶ? መጥፍእ ሕድሪ ወለዶ እዩ። ኣጆኹም፣ ከምታ ኣጆኹም ኢልኩም መስዋእቲ ዝኸፈልኩም ኣይንንበርከኽን። ይንዋሕ፣ ይምረር፣ ይተሓላለኽ፣ ብምንም እታ ዓወት ኣይትተርፍ። እታ ሕድሪ ትዓቢ ክትከውን እያ።
ጦርነቱም ሆን ተብሎ የተደረገው እህል ባልሰበሰብንበት ሰዓት ነው። ስለዚህ በደንብ ካልኩሌት ተደርጎ ዘራችን እንዲጠፋ ነው የተፈለገው። በታሪክ ግን አንጠፋም። ታሪካችን እንደዛ ስላልሆነ ነው የምነግርህ። ስነ ልቦናችን እንደዛ አይደለም። የፈለገ ነገር ሊዘንብ ይችላል፣ በተአምር አንቆምም። ሶ ይቺ ሀገር ሉዓላዊነቷ ከተደፈረ ዛሬ በተግባር ስለደበደቡ ነው እንጂ ቆየ። ኢሳያስ እኮ ጌም ኦቨር ሲል ምን ሲል ቀጥሎታል። እኔ መንግስት ነኝ እያለ ነው የሚያቀራረው። ለእኔ አሸባሪ ቡድን ነው። ከኢሳያስ ጋር ከውጭ መንግስት ጋር ሆኖ ዜጋውን የሚደበድብ ዓለም ስሙን ልትጠራው የተጸየፈችው የመጀመሪያ ሰው አብይ አህመድ ነው። በታሪክ የትኛውም መሪ ነኝ የሚል የራሱን ህዝብ ከሌላ ጋር ሆኖ ደብድቦ አያውቅም። በጣም ነው የሚያሳፍረው። እንዴት አንተ እንደ ማህበረሰብ ማህበረሰብን ወራሪ አድርገህ ትፈጥራለህ? የአማራ ክልል ሚሊሻዎችን መሬት ዝረፉ ብለህ መንግስት ነኝ እያልክ። ስለዚህ በየትኛው ሂሳብ ነው እኔ አሁን ኢትዮጵያዊ ነኝ ብዬ ለራሴ የማስበው? ይሄ አሁን የምታየው ግርግር ከ13 ዓመት በፊት ኢትዮጵያ ውስጥ ተሞክሯል። የነበሩት መሪዎች ግን ያው የሚቀመሱ ስላልነበሩ፣ ዛሬ ግን አይደለም መቅመስ፣ እንደፈለክ የምታኝከው ሰው አገኙ፣ እንደፈለጉ አድርጓት ሀገሪቱ። እዛ ኦሮሚያ ተጨፈጨፈ፣ ምናለ ምናለ፣ ጭራሽ ፌዴራል ስርዓቱ እየፈረሰ ነው የሚሉ፣ የፌዴራል ስርዓት የመጨረሻው ምሽግ ህወሓት ነው። ስለዚህ ህወሓት በየትኛውም መንገድ መመታት አለበት። ህወሓት እንዲመታ ደግሞ ህወሓትን የሚጠላው ኢሳያስ አፈወርቂ ጓደኛ ማድረግ አለብን እንጂ ለኢትዮጵያና ለኤርትራ ህዝብ ታስቦ ምናምን አይደለም። ክፍለ ጦሩን ቆጥረዋል። የትግራይ መከላከያ ሰራዊት ቃል አቀባይ ገብረ ገብረ ጻድቅ፣ ታጋይ ገብረ ገብረ ጻድቅ ሲነግርህ ቆጥረኸዋል። ይሄ ሁሉ ሰይጣን ለአንድ ትግራዋይ እንዴት ቀጥ እንዳደረግናቸው ግን እስኪ ስነ ልቦና ፈትሸው እስኪ። ኢማጂን፣ ትግራዋይ ማለት ይሄን ያክል ነው፣ ቀልድ አይደለም። ለጊዜው ያዝነው ለቀቅነው ሊመጣ ይችላል። Never in the history ንቅንቅ አንልም። ለ30 ሰይጣን ብቻችንን ነው የገጠምነው ጎበዝ። እሳት እሳት የሚሸቱ ልጆች ነው የተፈጠሩት። ታሪክ ነው የተሰራው። የዓለም ሚዲያ በሙሉ እያንጋጋው ያለ ነው። እንዴት እቺ ክልል ብቻዋን ከሶማሌ ክልል አመጣ? ከየት ምን አሳፋሪ እኮ ነው። አንተ ልቦና ካለህ እኮ እንዴት ከዛች ከደቡብ ሱዳን ሄደህ፣ ኧረ በእግዚአብሔር በጣም ያሳፍራል። ይሄ ደግሞ እኛ እንደማንቀመስ የሚያሳይ ብቻውን አይችልንም። ከሰይጣኑ ጋር ቢሆንም ግን አሁን አንቻልም።